لبيك لبيك لا شريك لك لبيك።
የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼህ አብዱልከሪም ሼህ በድረዲን ለኢድ አልአድሃ የአረፋ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ ውድ ምእመናን፣ እንኳን ለ1443ኛ ዓመተ ሂጅራ ኢደል አድሃ የአረፋ በዓል በሰላም አደረሰን አደረሳችሁ። አልሐምዱሊላህ።
በዓሉን ስናከብር በጸጥታ ችግርና በተለያዩ ምክንያቶች ከቀያቸው የተፈናቀሉ እንዲሁም አቅመ ደካማ የሆኑ የህብረተሰብ ክፍሎችን በመርዳትና የመደጋገፍና የመተሳሰብ እሴቶችን በማጎልበት በአብሮነት መሆን እንዳለበትም ፕሬዝደንቱ ገልጸዋል።
ይህንን በዓል ስናከብረው በየአካባቢያችን በጎረቤቶቻችን ያሉ ወገኖቻችንን በማሳተፍና እነሱንም በማቀፍ በዓሉን ልናሳልፈው ይገባል። በዓል ብሎ ማለት የደስታ ቀን ነው። ደስታ ደግሞ ለብቻ አይሆንም። በዓሉ ለእስላምም ለክርስቲያንም የጋራችን በዓል ስለሆነ እንደ ኢትዮጵያዊነት ሁላችንም ተዋደን ተከባብረን ተቻችለን ይችን ሀገር ማሻገር ይኖርብናል እንላለን።
ሰላም የሁሉም ነገሮች መሰረት ነው ያሉት ሼህ አብዱልከሪም ሁሉም ከጥፋት ኃይሎች እኩይ ሴራ በመራቅ ለአካባቢውና ለሀገሪቱ ሰላም ዘብ መቆም እንዳለበትም ነው ያስገነዘቡት።
እኛ ኢትዮጵያ ሙስሊሞች ከምን ጊዜውም በላይ ለሀገር ሰላም፣ ለሀገር ልማት፣ ለሀገር አንድነት፣ ለሀገር አብሮነት አበክረን የምንሰራ ሰዎች ነን። ጥቂት የሆኑ የግል አጀንዳ ያላቸው የውጭ ባንዳዎች ተላላኪ የሆኑ ሰዎች ሊያተረማምሱን ሊያበጣብጡን አይገባም።
በዓሉ የሰላም፣ የአንድነትና የፍቅር እንዲሆን በመመኘት ለመላው የእስልምና እምነት ተከታዮች ለ1443ኛው ለኢድ አል አድሃ የአረፋ በዓል የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል።
በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆን የሁልጊዜ ምኞታችን ነው። መልካም በዓል ለሁላችንም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك،